እንጠራዋለን። የእግዚአብሔርን ሰው ተነስተን ሁላችንም እንቀበላለን።
ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ሁላችሁም ትቀመጣላችሁ። እግዚአብሔር ይባርካችሁ። እግዚአብሔር እናመሰግናለን። የዕብራውያን መጽሐፍ ጥናታችንን ዛሬም እንቀጥላለን። ባለፈው ሳምንት የነበራችሁ ሰዎች ታስታውሳላችሁ። በዕብራውያን ምዕራፍ 12 ላይ እንደዚህ በሚል ርዕስ ወደ ጽዮን የደረሰ ወደ ጽዮን እንጂ ወደ ሲና አልደረሳችሁም በሚል የእግዚአብሔርን ቃል ተነጋግረናል። ዛሬ ደግሞ እንቀጥልና ወደ ሕያው እግዚአብሔር ከተማ ወደ ሰማያዊቱ ኢየሩሳሌምና ወደ አእላፋት መላእክት ደርሳችኋል በሚል የእግዚአብሔር ቃል እናገራለን። ወደ ሕያው እግዚአብሔር ከተማ ወደ ሰማያዊቱ ኢየሩሳሌምና ደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል በሚል ዛሬ 24ኛውን የዕብራውያን መጽሐፍ ትምህርታችንን እንቀጥላለን። ክብር ለእግዚአብሔር ይሁን። ሁላችሁም ባለፈው ሳምንት ወደ ጽዮን እንጂ ወደ ሲና አልደረሳችሁም። ወደ ጽዮን የደረሰ ሰው በምንም አይነት በሲና እንደማይገኝ ባለፈው ሳምንት አይተናል። ሲናና ጽዮን እጅግ የተለያዩ፣ እጅግ ተቃራኒ የሆኑ ወይም ደግሞ በሂሳብ ቋንቋ diametrically opposite የሆኑ እንደሆነ አብረን አይተናል። ዛሬ ደግሞ የምንነጋገረው የእግዚአብሔር ቃል በዕብራውያን 12 ቁጥር 22 ላይ እንዲህ በማለት ይናገራል። ባለፈው ሳምንት ስለ ጽዮን ከተናገርን በኋላ ቀጥሎ እንደዚህ ብሎ ይናገራል። እናንተ ግን ወደ ሕያው እግዚአብሔር ከተማ ወደ ሰማያዊቱ ኢየሩሳሌም መጥታችኋል፣ በደስታ ወደ ተሰበሰቡት አእላፋት መላእክት ይላል። ዛሬ እነዚህ ሶስት ነገሮችን ወደ ሕያው እግዚአብሔር ከተማ፣ ወደ አዲሲቱ ወደ ሰማያዊቱ ኢየሩሳሌም፣ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት የሚሉትን አብረን እናያለን። በመጀመሪያ ለብቻ እናያለን። በዚህ ክፍል ላይ ሕያው ተብሎ የተተረጎመው የግሪክ ቃል ዛኦ የሚል ቃል ሲሆን ትርጓሜው to live የሚል ቃል ነውና ከዚህ በፊት እንደተነጋገርነው በግሪክ ሕይወት ለሚለው ቃል የተለያዩ ቃሎች አሉ። አንዱ ዛኦ የሚል የእግዚአብሔርን ሕይወት የሚያሳይ ሲሆን ሌላው ደግሞ ተፈጥሯዊ ሕይወትን የሚያመለክተው ቢኦስ የሚል ቃል እንዳለ በተለይ በሉቃስ ምዕራፍ 8 ቁጥር 14 ላይ ጌታችን ኢየሱስ ክርስቶስ የዘሪው ምሳሌ በሚናገርበት ጊዜ እንዲህ በማለት የተናገረው እናገኛለን። በእሾህ መካከል የወደቀውም ቃሉን የሚሰሙ ናቸው። እነዚህም ውለው አድረው በምድራዊ ሕይወት፣ በዚህ ክፍል ላይ በምድራዊ ሕይወት ተብሎ የተተረጎመው የግሪክ ቃል ቢዮስ የሚል ቃል ነውና በዚህ ክፍል ላይ የሕያው እግዚአብሔር ብሎ በሚናገርበት ጊዜ የዚህን የዞዬ ሕይወት ያለው እግዚአብሔር እንደሆነ ልብ ልንል እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ የሕያው የእግዚአብሔር ከተማ ሲል ምን ብሎ የሚናገረው? ከተማይቱ የተሞላው በእግዚአብሔር የዞዬ ሕይወት ነው ማለት ነው። ሃሌሉያ። በዛም ከተማ ያለው ከሆነ በከተማይቱ ስም ያሉት ነዋሪዎች ሁሉ የዚህ የዞዬ ሕይወት የተካፈሉ ናቸው ማለት ነው። ሃሌሉያ። የመልእክቱ ጸሐፊ ለእነዚህ አይሁድ አማኞች የሚላቸው እናንተ የእግዚአብሔር ሕይወት የሆነውን የዞ ሕይወት የተካፈላችሁት እንዴት ወደኋላ ተመልሳችሁ የምድራዊ ሕይወት የሆነውን የቤዮስ ሕይወት ብቻ ወደ መካፈል ትወርዳላችሁ? እንግዲህ የመልእክቱ ዋነኛ መልእክተ ሐሳብና ግብ እነዚህ ሰዎች ወደ ክርስቶስ ከመጡ በኋላ፣ ከዚህ ከዞዬ ሕይወት ተካፋዮች ከሆኑ በኋላ እንደገና ወደ ሕግ ለመመለስ እያሰቡ አንዳንዶችም ጉዞ ስለጀመሩ የዕብራውያን መልእክት ጸሐፊ እያነጻጸረ contrast ኡን እያሳያቸውና በዚህ ስፍራ ላይ ወደ ሕያው እግዚአብሔር ከተማ ደርሳችኋል ብሎ በሚነግራቸውበት ጊዜ እንዴት አድርጋችሁ የቢዮስ ሕይወት ወዳለበት፣ ሁሉ ነገር በዓለም መሰረታዊ ትምህርት መሰረት ወደሆነበት ስፍራ ትመለሳላችሁ እያለ ሲሞግታቸው እንደሆነ ልንመለከት ያስፈልጋል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ እኔና እናንተ በጌታ በኢየሱስ ካመንን በኋላ እንደዚህም ብለን እናስባለን። ቅድም የጌታ እራት በምንካፈልበት ጊዜ እንደተናገርኩት እኔ ከማን እበልጣለሁ? አንድ ጊዜ ኤልያስ እንደዚህ አለ። እግዚአብሔር ለኤልያስ እንደዚህ ብሎታል፣ ሞትን አትቀምስም ብሎታል፣ እኔ ወስድሃለሁ ብሎታል። ኤልያስ ግን የኤልዛቤል ዛቻ፣ የኤልዛቤል ማስፈራራት ልቡን ሁሉ ወስዶ ስለነበረ ወደ ተራ ወደ አንድ ኮረብታ ወጣና እግዚአብሔር ሆይ እኔ ከአባቶች አልበልጥም አለ። አብርሃም ሞቶ የለ፣ ይስሐቅ ሞቶ የለ፣ ያዕቆብ ሞቶ የለ፣ ዳዊት ሞቶ የለ፣ አባቶች ሞቶ የለ፣ እኔ ማን አለኝ? እግዚአብሔር ግን ትበልጣለህ አለው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ እኔና እናንተ እግዚአብሔርን ማመን ሲያቅተን ሌሎች ነገሮች እንደምንናገረው ነገር ልንናገር አይገባም። እግዚአብሔር ክብር ለእግዚአብሔር ይሁን። ወደ ሕያው የዞኤ ሕይወት ወደ ሞላበት ከተማ አድርሶናል። ሃሌሉያ። ከዛ የሚቀጥልና ይቺ ወደ ሕያው የእግዚአብሔር ከተማ ሌላ ስሟ መጠራት ምን ይላታል? ሰማያዊቱ ኢየሩሳሌም ይላቸዋል። ለነሱ ኢየሩሳሌም የሚለው ቃል የሚገባቸው ትርጓሜ አላቸው። በተለይ አይሁዶች ስለሆኑ ማንኛውም አይሁድ ወንድ በዓመቱ 3 ጊዜ የፋሲካ፣ የበዓለ 50 ወይም የመከር በዓል፣ የዳስ በዓል በሚከበርባቸው በዓመት ቢያንስ 3 ጊዜ አይሁድ ወንድ ሁሉ እድሜው 12 እና ከዛ ዓመት በላይ የሆነ ሰው ሁሉ ወደ ኢየሩሳሌም መምጣት ግድ አለበት እና እነሱ ይህ ሁሉ ትዝታ አለባቸው እና ያንን experience ያንን የለመዱት ነገር አለና የዕብራውያን መልእክት ጸሐፊ እንደዚህ ይላቸዋል፣ እናንተ ወደ ምድራዊት ኢየሩሳሌም አይደለም። መጽሐፍ ቅዱሳችን ላይ የተለየ ትርጉም ነው ያለው። ወደ ኢየሩሳሌም በሚወጡበት ጊዜ experience የሚያደርጉት የእግዚአብሔር ቃል ሲናገር በዛ ስፍራ ሄደው ካገኙት ውስጥ አንድ አስረኛውን ለሌዋውያን ይሰጣሉ፣ አንድ አስረኛውን ለተቸገረው ይሰጣሉ፣ አንድ አስረኛውን ደግሞ በዛ ስፍራ የሚበሉ ፌሽታ የሚያደርጉበት ነው። ይህን ሁሉ miss አድርገው ስለነበረ ይህ homesickness እንዳለባቸው ስለሚያውቅ እኔ ልንገራችሁ እግዚአብሔር የተሻለ ነገር አድርጓል አላቸው። ምንድን ነው ሲሉት እናንተን እግዚአብሔር ወደ ሰማያዊቱ ኢየሩሳሌም አድርሷል ይላቸዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። የመልእክቱ ጸሐፊ የሕያው እግዚአብሔርን ከተማ ሰማያዊ ኢየሩሳሌም ብሎ ሲጠራ እነርሱ ከሚያውቋትና ወደ ኢየሱስ መሲህ ወደሆነ ወደ ኢየሱስ መሲህና ጌታ ወደሆነ ወደ ኢየሱስ መሆኑን ከማመናቸው በፊት እንደ ማንኛውም አይሁድ በየዓመቱ ቢያንስ 3 ጊዜ ሲሄዱበት ከነበረችው ከተማ የተለየች ምድራዊ ሳትሆን ሰማያዊ ከተማ መሆኗን ያነሳል። ሰማያዊቱ ኢየሩሳሌም። የእግዚአብሔር ቃል ሲናገር ሁላችሁም እንደምታውቁት በዕብራውያን 10:1 ላይ ሕጉ ሊመጣ ላለው ነገር ሁሉ ጥላ ጥላ እንጂ እውነተኛ አካል አይደለም። ለካ በዳዊት ዘመን ኢየሩሳሌምን፣ በዳዊት ዘመን ጽዮንን እግዚአብሔር ያደረገው ሊገልጥ ላለው እውነተኛ ጽዮንና ሊገልጥ ላለው ሰማያዊት ኢየሩሳሌም ጥላ እንዲሆኗት ነበር። ክብር ለእግዚአብሔር። ስለዚህ እንደዚህ ነው የሚላቸው፣ እናንተ እንደ ማንኛውም አይሁድ በዓመት 3 ጊዜ ወደ ኢየሩሳሌም መሄድ አያስፈልጋችሁም። ለምን? እናንተ ኑሯችሁን በሰማያዊቱ ኢየሩሳሌም አድርጋችኋል እያለ ሲነግራቸው እንመለከታለን። ሐዋርያ ጳውሎስ ይህን አስመልክቶ በገላትያ አውራጃ ለነበሩ አብያተ ክርስቲያናት አሁን የዕብራውያን መልእክት እንደሚጻፍላቸው ሁሉ በክርስቶስ ካመኑ በኋላ፣ በክርስቶስ ከጸደቁ በኋላ፣ በክርስቶስ ከእግዚአብሔር ጋር ከታረቁ በኋላ፣ በክርስቶስ የመንፈስ ቅዱስ ስጦታ ከተካፈሉ በኋላ ሕግን መጠበቅ አለን ብለው ለጀመሩ ሰዎች ስለ አዲሲቱና ስለ ምድራዊና ስለ ሰማያዊቱ ኢየሩሳሌም በገላትያ ምዕራፍ 4 ከቁጥር 21 ጀምሮ እንደዚህ በማለት በምሳሌ ሲናገራቸው እንመለከታለን። እናንተ ከኦሪት ሕግ በታች ለመሆን የምትሹ እስቲ ንገሩ። ሕግ ምን እንደሚል አልሰማችሁምን? አብርሃም አንዱ ከባሪያይቱ ሌላም ደግሞ ከነጻይቱ ሴት የሆኑ ሁለት ልጆች እንደነበሩት ተጽፏልና። ባሪያ ከነበረው ሴት የተገኘው ልጅ እንደ ሥጋ ልማድ ነበረ። ከነጻይቱ ሴት የተወለደው ግን በተስፋ ቃል መሰረት ነው። እነዚህ ሴቶች ሁለቱን ኪዳኖች ስለሚያመለክቱ ይህ ሁኔታ እንደ ምሳሌ ይታያል።
አንደኛው ኪዳን ከሲና ተራራ ስትሆን ለባርነት የሚሆኑ ልጆችን የምትወልድ ናት፣ እርሷም አጋር ናት። እንዲሁም አጋር በአረብ ሀገር ያለችውን የሲናን ተራራ በመወከል አሁን ያለችውን ኢየሩሳሌምን ትመስላለች። ይህ በጣም ከባድ ንግግር ነው፣ ታውቃላችሁ። የእስራኤል ልጆች እኛ የይስሐቅ ልጆች ነን ብለው ነው የሚያምኑት። የእስራኤል ልጆች እኛ የአጋር ልጆች አይደለንም ብሎ ነው የሚያስቡት። እውነት ነው፣ በስጋ የይስሐቅ ልጆች ናቸው። ነገር ግን እግዚአብሔር ሲያያቸው በመንፈስ ግን አሁን ከሕግ በታች ሆነው እግዚአብሔር ከሕግ ነፃ ሊያወጣቸው የሚችለውን ኢየሱስን እንደ መሲህ፣ ኢየሱስን እንደ ክርስቶስ፣ ኢየሱስን እንደ ጌታ መቀበል ባልቻሉበት እግዚአብሔር ምናምኑ categorize አደረጋቸው። እናንተ የአጋር ልጆች ናቸው። እቺ ኢየሩሳሌምም እነሱ እንዳሰቡት ሳይሆን እሷ ሲናን ነው የምትወክለው ብሎ ሲናገር ይናገራል። ይቀጥልና ቁጥር 26 ከላይ የሆነችው ኢየሩሳሌም ግን በነፃነት ትኖራለች፣ እርሷም እናታችን ናትና። በገላትያ መጽሐፍ ላይ ጽፍላቸው እውነት ልንገራችሁ፣ እውነት ልንገራችሁ አላቸው። እቺ ምድራዊት ኢየሩሳሌም የምትወክለው በባርነት ላይ የሚኖሩትን የአጋር ልጆችን፣ እነሱም ደግሞ አሁን በአረብ ሀገር ያለችው ነው። እነሱ እኮ ይናፍቋቸው ነው። ያ በኢየሩሳሌም ያለው ፌሽታ፣ ያ በኢየሩሳሌም ፋሲካን፣ በዓል፣ የዳስን በዓል ለማክበር የሚያደርጉትን ነገር ይሄን አስበው ነበር። እውነት ልንገራችሁ፣ ያ ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ መስዋዕት ሆኖ ስራውን ካከናወነ በኋላ ከዛ በኋላ በዛ የሚቀር ሰው የአጋር ልጅ ነው። እቺ የሲናን ተራራ ነው። እናንተ ግን የደረሳችሁ ወደዛ አይደለም፣ ወደ ነፃይቱ ልጅ። ክብር ለእግዚአብሔር ይሁን። ወደ ሰማያዊቱ ወይም ደግሞ በዚህ ክፍል ከላይ ወደ ሆነችው ኢየሩሳሌም ነው ብሎ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ሲና እና ምድራዊ ኢየሩሳሌም፣ ጽዮንና ደግሞ ከላይ የሆነችው ወይም ደግሞ ሰማያዊቱ ኢየሩሳሌም አብሮ የሚሄዱ አንድ ፓኬጅ እንደሆኑ የእግዚአብሔር ቃል ሲናገር እንመለከታለን። ጌታ የተመሰገነ ይሁን። በጣም የሚገርመው እነሱ መንፈሳዊ ነገር እናገኝበታለን ብለው የሚያስቡት ነው። It's no more። እግዚአብሔር ያ ዘመን አብቅቷል። አሁን አዲስ ዘመን አምጥቷል። ስለዚህ እናንተ ደግሞ ኢየሱስ ክርስቶስን እግዚአብሔር ክርስቶስም ጌታም እንዳደረገው ባመናችሁበት ጊዜ እናንተ ወደ ሰማያዊቱ ኢየሩሳሌም ደርሳችኋል። ሃሌሉያ! በሰማያዊቱና በምድራዊቱ ኢየሩሳሌም መካከል የ quality የእንትንም ልዩነት እንዳለ ታያላችሁ። ጌታ የተመሰገነ ይሁን። የዕብራውያን መልእክት ጸሐፊ ወደ ሰማያዊቱ ኢየሩሳሌም ደርሳላችሁ ሲል ከሕግ ባርነት አመልጣችሁ በነፃነት ወደምትኖሩበት የሕያው የእግዚአብሔር ከተማ መድረሳቸውንና ወደ ባርነት መመለስ እንደማይገባቸው በማሳሰብ ነው። እንዴት ወደ ኋላ ትመለሳላችሁ? ሰው ነፃ ከሆነ በኋላ እንዴት ነው ሰው ከነፃነት ባርነትን ሊመርጥ ይችላል? ከሰማያዊቱ ምድራዊት ሊመርጥ ይችላል? በምንም ማለት ነው። ምክንያቱም የእግዚአብሔር ቃል ሲናገር ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ እጅግ የራቀ ነው። ከፍ ወዳለ ሰው ወደ ሰማያዊቱ ኢየሩሳሌም የደረሰ ሰው ምድራዊት ኢየሩሳሌም ሊናፍቀው አይገባም እያለ እነዚህን አይሁድ አማኞች ሲሞግታቸው እናያለን። ጌታ የተመሰገነ ይሁን። ዛሬ በክርስቶስ አካል ውስጥ ብዙዎች ስለ ሰማያዊቱ ወይም ከላይ ስለሆነችው ከተማ በሚያስቡበት ጊዜ ወይ ጌታችን ኢየሱስ ክርስቶስ ዳግመኛ በደመና ሲመጣ አለበዚያም እነርሱ ሲሞቱ የሚገቡባት ከተማ አድርገው ነው የሚያስቡት። እኔ ሳድግ ስለ ጽዮን፣ ስለ አዲሱ ኢየሩሳሌም እየናፈቁ ምናፍቅሽ ከተማ እያልኩ ነው። የእግዚአብሔር ቃል ግን ሲናገር ደርሳችኋል ይላል። ሃሌሉያ! ምን ማለት ነው? ብዙ መዝሙሮች አሉ። እኔ አንዳንድ ጊዜ የእግዚአብሔር ቃል የዛሬ 25 ዓመት እግዚአብሔር ሲያበራልኝ ብዙ መዝሙሮች አሉ እግዚአብሔር የማይሰማቸው፣ እግዚአብሔር አሜን የማይልባቸው ብዙ መዝሙሮች አሉ። ዛሬ ብዙ ሰዎች በጽዮን ከተማ፣ ወንድሞቼ ወደ ጽዮን ደርሳችኋል፣ ወደ አዲሲቱ ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል እያለ ይናገረናል። ሃሌሉያ። ሰይጣን ንገራችሁ፣ አንድ ታክቲኩ በመጀመሪያ የእግዚአብሔር እውነት እንዲበራልን አይፈልግም። የእግዚአብሔር እውነት ከበራልን ደግሞ የእግዚአብሔር እውነት የወደፊት እንደሆነ እንድናስብ ይፈልጋል። ምክንያቱም ዛሬ በሕይወታችን የማይጠቅም እንደሆነ ይፈልጋል። ወንድሞቼና እህቶቼ፣ ጽዮን አሁን የደረስንበት እንደሆነ፣ የሕያው የእግዚአብሔር ከተማ የሆነችው ሰማያዊቱ ኢየሩሳሌም አሁን የደረስንባት እንደሆነ ማወቅና የወደፊት እንደሆነ በማሰብ ሕይወታችን የተለያየ ይሆናል። ብዙ ሰዎች የወደፊት ነው ስለሚያስቡ አሁን የሚኖሩት ሕይወት የተበዘበዘ፣ አሁን የሚኖሩት ሕይወት የተመታ፣ አሁን የሚኖሩት ሕይወት የተጎዳ መሆኑን ይቀበላሉ። በምንሄድበት ጊዜ በጽዮን፣ በምንሄድበት ጊዜ በአዲሱ ኢየሩሳሌም፣ በዛን ጊዜ ይሆን። ወንድሞች፣ የእግዚአብሔር ቃል ግን ወደ ሰማያዊቱ ኢየሩሳሌም ደርሳችኋል ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ደርሳችኋል። ባለፈው ሳምንት ስለ ጽዮን ተናግረናል። ዛሬ ደግሞ ስለ አዲሲቱ ስለ ሰማያዊቱ ኢየሩሳሌም እየተናገርን ነው። በእነዚህ ሁለት መካከል ምንድን ነው የሚለውን ነገር ለመረዳት እንችል ዘንድ ኢሳይያስ በምዕራፍ 2 ላይ ስለ ጽዮንና ስለ ኢየሩሳሌም አስመልክቶ የተናገረውን ቃል አብረን እናየው እፈልጋለሁ። በመጀመሪያ ኢሳይያስ እየተናገረ ያለው ትንቢት ስለ መቼው ዘመን እንደሆነ እንዲገባን ቁጥር 2 ላይ እንደዚህ የሚል ቃል እናገኛለን። በዘመን ፍጻሜ የእግዚአብሔር ቤተ መቅደስ ተራራ ከተራሮች ከፍ ብሎ ይመሰረታል፣ ከኮረብቶቹም በላይ ከፍ ከፍ ይላል፣ ሕዝቦቹም ሁሉ ወደዚያ ይጎርፋሉ። እዚህ ላይ ቆም ብለን ኢሳይያስ እየተናገረ ያለው ስለ ምድራዊት ኢየሩሳሌም ነው ወይ? ስለ ምድራዊት እስራኤል ነው ወይ? ስለ ከአብርሃም በስጋ ስለተወለዱ ነው የሚለውን ነገር ስንመልስ እንዲህ ይላል፣ በዘመን ፍጻሜ ይላል። በአማርኛ በዘመን ፍጻሜ ተብሎ የተተረጎመው ቃል በእንግሊዝኛ in the last days ተብሎ የተተረጎመ ነው። የዕብራይስጡም ቃል ከዚህ ጋር በመጨረሻው ዘመን ነው። ይህ የመጨረሻ ዘመን መቼ ነው? የመጨረሻው ዘመን መቼ እንደሆነ ለመረዳት ይረዳን በሐዋርያት ሥራ ምዕራፍ 2 ላይ በበዓለ 50 መንፈስ ቅዱስ በ120ዎቹ ደቀ መዛሙርት ላይ ወርዶ ባጠመቃቸው ጊዜ ጴጥሮስ ከ11ዱ ሐዋርያት ጋር አብሮ ተነስቶ በተናገረበት ጊዜ አሁን ስለተከናወነው ነገር እንዲህ በማለት የተናገረውን ነገር እናገኛለን። ሐዋርያት ሥራ 2:15 ላይ ጊዜው ገና ከጠዋቱ 3 ሰዓት ስለሆነ እናንተ እንደምታስቡት እነዚህ ሰዎች አልሰከሩም። ነገር ግን ይህ በነቢዩ ኢዩኤል እንዲህ ተብሎ የተነገረ ነው። እግዚአብሔር እንደዚህ ይላል፣ በመጨረሻው ቀን። ስለዚህ ጴጥሮስ ሚላቸዋል ነቢያት የመጨረሻው ቀን ብለው የመጨረሻው ዘመን ብለው ትንቢት የተናገሩለት ኢየሱስ ክርስቶስ መጥቶ መስዋዕት ሆኖ ከሰራበት ዘመን ጀምሮ ያለውን ጊዜ ነው እያለ ሲናገር እናያለን። ስለዚህ ኢሳይያስ በምዕራፍ 2 ላይ በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ላይ ከፍ ብሎ ይቀመጣል ብሎ የሚናገረው ስለእኔና ስለእናንተ ስለ አዲስ ኪዳን ዘመን እንጂ ስለ ስጋው እስራኤል ዘመን እንዳልሆነ ይሄ ያስረግጥልናል። ሃሌሉያ። ከዛ ቁጥር 3 ላይ ኢሳይያስ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ብዙ ሕዝቦችም መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናው እንሄዳለን። እኔ የምፈልገው ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ኢሳይያስ በዚህ ላይ እየተናገረ ያለው ስለ ምድራዊት ጽዮን ስለ ምድራዊት ኢየሩሳሌም አይደለም። ምክንያቱም የሚናገረው በመጨረሻው ዘመን ሊሆን ስላለ ነው። ጌታ የተመሰገነ ይሁን። ሁል ቀን በዚህ አጥቢያ ቤተክርስቲያን ውስጥ ይህንን ቃል ሁል ቀን ጠቅሰዋለን። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ምን ማለት ነው? ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም። በዚህ ክፍል ላይ አሁን በተመለከትነው ስፍራ ላይ ሕግ ከጽዮን በምንልበት ጊዜ ማንኛውም መንግስት ውስጥ ሶስት የመንግስት ቅርንጫፎች አሉት። የመጀመሪያው ሕግ አውጪው ነው። ሁለተኛው ሕግ አስፈጻሚ ደግሞ executive branch ይባላል። ሶስተኛው ደግሞ ዳኝነት ወይም ደግሞ judiciary ይባላል። ማንኛውም መንግስት እነዚህ ሶስት branch ኦች ሊኖሩት ይገባል። የእግዚአብሔርም ንጉሳዊ ግዛት እነዚህ ሶስት branch ኦች አሏት። ክብር ለእግዚአብሔር ይሁን። በዚህ ክፍል ሲናገር ሕግ ከጽዮን ይወጣል። ስለዚህ ጽዮን ምን አይነት ቦታ መሰላችሁ? ምን የሚሆንበት ስፍራ ነው? Legislative branch of the kingdom ነው። ሃሌሉያ! በጽዮን ሕግ የሚወጣበት ነው። ጌታ የተመሰገነ ይሁን። ሕግ ጽዮን፣ ሕግን የሚወጣበት ስፍራ ነው። ስለ ኢየሩሳሌም ሲናገር ደግሞ ከኢየሩሳሌም ደግሞ የእግዚአብሔር ቃል ይወጣል። ምን ማለት መሰላችሁ? አስፈጻሚው አካል executive branch of the government ነው። ሃሌሉያ። እኔና እናንተ የእግዚአብሔር ቃል ወደ ጽዮን ደርሳችኋል በሚልበት ጊዜ በጽዮን በምድር ላይ ሊከናወን ያለውን ነገር የሚታተምበት ነው። ምናልባትም በሚቀጥለው ሳምንት ስለ በኩራት ኤክሌሲያ፣ ስለ በኩራት ማህበር በምንነጋገርበት ጊዜ ስለዚህ ሕግ ስለሚያወጣ አካል በሰፊው እንነጋገራለን። በጽዮን active ስለሆነው ነገር እናያለን። ዛሬ ግን ስለ ሰማያዊቱ ኢየሩሳሌም ሳይሆን የምናገረው ሰማያዊቱ executive አስፈጻሚ አካል ነን። ከኢየሩሳሌም የእግዚአብሔር ቃል ይወጣል፣ ትእዛዝ ይወጣል። የታተመው ሕግ ምን እንዲሆን execute የሚደረግበት እንደሆነ የእግዚአብሔር ቃል ይናገረናል። ስለዚህ እኔና እናንተ ወደ ሰማያዊቱ ኢየሩሳሌም ደርሳችኋል በሚልበት ጊዜ ምን ማለት መሰላችሁ? ከእግዚአብሔር ቃል የሰማነው እግዚአብሔር በምድር ላይ እንዲከናወን የተናገረውን ነገር እኔና እናንተ ማስፈጸምበት ስፍራ መጥተናል። ሃሌሉያ። አንዳንድ አማኞች ችግራችን ምን አለ መሰላችሁ? የእግዚአብሔር ቃል የእግዚአብሔር እውነት እንዴት እንደሚሰራ አናውቅም። ባለፈው ጊዜ ሐዋርያው ቪንሰንትና ሐዋርያው ዴቪድ በመጡበት ጊዜ ሐዋርያው ዴቪድ አንድ ስፍራ ያስተማረውን ነገር እንደዚህ አለ፣ ልንገራችሁ አለ። አንድ ነገር ከአፋችሁ እስካላወጣችሁ ድረስ ምን አይሆንም መሰላችሁ? መፈጸም አይችልም። ከአፋችን ልናወጣው ልንናገረው ይገባል። ለምሳሌ አለ መንግስት ፓርላማው አንድ ህግ ካወጣ በኋላ ያን የወጣውን ህግ አስፈጻሚ አካል ወስዶ ያንን ነገር ማስፈጸም ካልጀመረ ያ ህግ ቁጭ ሆኖ ህግ ነው፣ ግን ምንም አቅም የሌለው ነገር ይሆናል። እኔና እናንተ በክርስቶስ ኢየሱስ ወደ ሰማያዊቱ ኢየሩሳሌም ደርሰናል ማለት ማለት መሰላችሁ? ከዛ ስፍራ እናወጣለን፣ አዋጅን እንናገራለን። ክብር ለእግዚአብሔር ይሁን። እንዲከናወን ማለት ነው። አንዳንድ ጊዜ በሕይወታችን የእግዚአብሔር ቃል እንዳይሰራ የሚያደርገው አመንኩ ስለዚህም ተናገርኩ የሚለውን መርህ ስለማናውቅ ነው። አንዳንድ ክርስቲያን በጣም ትሁቶች ከመሆናችን የተነሳ የእግዚአብሔርን ቃል እንኳን ለመናገር እናፍራለን። እንዲሆን ለመናገር ይህ ነገር ተናግሬ ባይሆንስ በኋላ ብዙ ሰዎች ቢሰናከሉብኝስ እንላለን። ወንድሞቼ እና እህቶቼ፣ የእግዚአብሔር ቃል ግን እንደዛ አይሰራም። ያመንነውን ነገር ልንናገረው ይገባል።
አሜን።
ክብር ለእግዚአብሔር ይሁን። ሰማያዊቱ ኢየሩሳሌም ይህንን ነገር execute ይህን ነገር እንዲፈጸም የምንናገርበት መንፈሳዊ ስፍራ ነው። ሃሌሉያ። በእስራኤል by the way ኢየሩሳሌም ከተማ ኢየሩሳሌም ውስጥ አንድ ነገር decree ከተደረገ በኋላ፣ ያ ነገር እንዲፈጸም ከተነገረ በኋላ በሁሉ ከተሞች ውስጥ መፈጸም ይጀምራል። እኔና እናንተም በሰማያዊቱ ኢየሩሳሌም በምድር ላይ ሊሆን የተገባውን፣ አሁን እኔና እናንተ በምንኖርበት geographical ክልል በኢትዮጵያ ምድር ሊሆን የተገባውን ነገር እኔና እናንተ ከሰማያዊቱ ኢየሩሳሌም ሆነን ስንናገርና እኔና እናንተ ዝም ብለን በሰማያዊቱ ኢየሩሳሌም position ባልሆነ በምንናገርበት ጊዜ የሚከናወንበት የሚፈጸምበት ነገር እጅግ የተለያየ ነው። ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል ማለት ይህ ማለት እንደሆነ ሁላችንም ልብ ልንለው ያስፈልጋል። ክብር ለእግዚአብሔር ይሁን። ቅድም እንዳየነው በገላትያ ምዕራፍ 4 ላይ ይቺ ምድራዊት ኢየሩሳሌም ለባርነት የሆኑ ልጆች ነው የምታፈራው። ዛሬ የምታፈራው እንደሱ ነው። ሰዎች ብዙ ዋጋ ከፍለው እስራኤልን ለመጎብኘት፣ ኢየሩሳሌምን ለመጎብኘት ይጓዛሉ። እንደውም አንዳንድ ሰዎች በዛ ስፍራ ሁሉ መንፈሳዊ ፕሮግራም ያዘጋጃሉ። ከዛም በኋላ በተለየ መንገድ እግዚአብሔር እንደተገናኛቸው ይናገራሉ። ወንድሞቼ እና እህቶቼ፣ artificially ካልፈጠርን በስተቀር የእግዚአብሔር ቃል ሲናገር እንደውም በመገለጥ መጽሐፍ ላይ እንደዚህ ነው፣ ሰዶምና ጎሞራ ብሎ ይጠራታል አሁን ያለችውን ኢየሩሳሌም። ለምን? እግዚአብሔር መሲህ አድርጎ የላከውን ኢየሱስን መሲህ አይደለም የምትል ዛሬም ድረስ፣ ድሮ አይደለም ዛሬም ድረስ እንደዚህ ብሎ የሚያምኑ አይሁዶች ናቸው። ወንድሞቼ እና እህቶቼ፣ እግዚአብሔር ዛሬ ንገራችሁ ወደ መካከለኛው ምስራቅ እንደ ቱሪስት መሄድ ትችላላችሁ። አንድ ነገር እርግጠኛ ሆኜ እነግራችኋለሁ፣ በተለየ መንገድ እግዚአብሔር እንደማይናገራችሁ ግን እነግራችኋለሁ።
እንዲሁ ብቻ አይደለም፣ ሄጄም ስላየሁት። ኢየሩሳሌምን ያስጎበኘኝ ሰው እንዴት ተሰማህ አለ። የተሰማኝ ምንድነው ልንገርህ፣ በጣም ጭንቀት ያለበት፣ ሰላም የሌለበት፣ እረፍት የሌለበት ከተማ። እያንዳንዱ ስፍራ በሚሄድበት ጊዜ መሳሪያ የያዙ፣ የተለየ መሳሪያ የያዙ፣ እኔ እኮ አገሬ ስኖር እንዲህ አይነት መሳሪያ አላይም አልኩት። ሰውዬው የጠበቀው እግዚአብሔር በተለየ መንገድ በጭራሽ አየሁ፣ አዘንኩ። ዛሬ በተለይም ደግሞ አስጎብኚዎች አይሁድ ሰዎች እነሱ ኢየሱስ መሲህ እንዳልሆነ በሚያዩበት ጊዜ አሳዘኑ። እዛ ጋር ሄደው ቤተ መቅደሱ የመጨረሻው wall ጋር ሄደው የሚያለቅሱ አይሁድ ባዩበት ጊዜ ወንድሞቼ እናቶቼ፣ እውነተኛ የሆነው መቅደስ ፈርሶ በሶስተኛው ቀን ከሙታን ተነስቶ ተሰርቶ ሳለ ዛሬም እነሱ እሱ ድንጋይ በድንጋይ ላይ ሳይወድቅ አይቀርም እንዳለው እንደወደቀ ሳያውቁ ሲያለቅሱ በጣም ያሳዝናል። ወንድሞቼ እናቶቼ፣ እኔና እናንተ ግን ክብር ለእግዚአብሔር ይሁን፣ በሰማያዊቱ ኢየሩሳሌም ተቀምጠናል። ሃሌሉያ። ወንድሞቼ የት እንደተቀመጥን ካላወቅን ምን እንደምናደርግ እንዳናቅ ያደርገናል። Executive branch በሆነ የአስፈጻሚ አካል በሆነ ስፍራ ተቀምጦ ከዛ ነገር ጋር bargain አይደለም የሚደረገው፣ ትእዛዝ ነው የሚወጣው፣ ደግሞም ይወጣል። ክብር ለእግዚአብሔር ይሁን። ለዚህ ነው የእግዚአብሔር ቃል ሕግ ከጽዮን በዛ ስፍራ law establish ይደረጋል። ከአዲሲቱ ከሰማያዊቱ ኢየሩሳሌም ደግሞ ምን ይወጣል መሰላችሁ? ክብር ለእግዚአብሔር ይሁን። ትእዛዝ ይወጣል፣ ደግሞም ይከናወናል። ጌታ የተመሰገነ። ስለዚህ እነዚህ አይሁድ አማኞችን የሚነግራቸው እናንተ ለባርነት ልጆች ወደምትወልደው ለምን ትናፍቃላችሁ? በሰማያዊት ኢየሩሳሌም ተቀምጣችሁ ሳለ ምድራዊት ኢየሩሳሌም እንዴት ያጓጓችኋል? Original የሆነው ነገር እያለ እንዴት local የሆነ genuine ያልሆነ ነገር እንዴት ይናፍቃችኋል? እያለ ሲሞግታቸው እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያው ዮሐንስን ጌታችን ኢየሱስ ክርስቶስ መልአኩን ልኮ ስለ ጌታ ስለ ኢየሱስ ክርስቶስ መገለጥ እንዲያይ ባደረገው በመገለጥ መጽሐፍ፣ በተለምዶ ዮሐንስ ራእይ በሚባለው መጽሐፍ ምዕራፍ 21 ላይ ስለዚህ ስለ ሰማያዊቱ ኢየሩሳሌም እንዲህ የሚል ቃል ተጽፎ እናገኛለን። ራእይ 21 ቁጥር 1 እና ቁጥር 2 እንደዚህ ይላል። ከዚህም በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይና የመጀመሪያው ምድር አልፈዋልና ባህርም እንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። Descend ስታደርግ አየሁ ይላል። በመጀመሪያ አንድ ነገር ይነግረናል። አዲስ ሰማይና አዲስ ምድር። ሁላችንም እንደምናውቀው ወደፊት ወንድሞቼና እህቶቼ ይሄ የሚታየውም ሰማይ ይሄ የሚታየው ምድር እንደገና እግዚአብሔር ውብ አድርጎ ይሰራቸዋል። ክብር ለእግዚአብሔር ነው። በአዲስ ሰማይ ምድር። እኔ ይሄን ክፍል ማየት የፈለኩበት ስፍራ ይቺ ቅድስቱ ከተማ ይቺቱ ሰማያዊቱ ኢየሩሳሌም በዛን ጊዜ descend ማድረጓን ትቀጥላለች። እግዚአብሔር ይሁን። ወዴት ነው descend የምታደርገው? ከሰማይ ወደ ምድር። ሃሌሉያ። ስለዚህ እግዚአብሔር ሰማያዊቱን ኢየሩሳሌም ወይም ደግሞ ሰማይና ምድር ከታደሱ በኋላ፣ ሰማይና ምድር አዲስ ከሆኑ በኋላ አዲሲቱ ኢየሩሳሌም ከላይ የምትወርድበት ጊዜ እግዚአብሔር ልንገራችሁ ምድርን በሰማይ መግዛት እንደሚፈልግ ነው። ሃሌሉያ። እኔና እናንተንም ወደ ሰማያዊቱ ኢየሩሳሌም እንድንደርስ ያደረገው ምድር የሰማይ ምን ይፈልጋል? ግዛት እንድትፈልጋል። ይህን ለመረዳት እንዲረዳችሁ ጥቂት አንድ ምሳሌ ልስጣችሁ። ዛሬ የምናያት አሜሪካ ዛሬ ባላት መልክ አልነበረም። የዛሬ 200 ምናምን ዓመት ስትመሰረት አሉ 13 state ብቻ ነበር የነበራት። 13 state ብቻ። ዛሬ የምናያቸው ብዙ state ኦች በኋላ የተጨመሩ ናቸው። ለምሳሌ ያህል አላስካ የምትባለውን state ከሩሲያ የተገዛች ነች። እንደገና ደግሞ ካሊፎርኒያ፣ ቴክሳስ እነዚህ ከስፔን በጦርነት የተወሰኑ ናቸው። ምን ማለት መሰላችሁ? እነዚህ ሁሉ state ኦች ተጨመሩና ዛሬ ዋሽንግተን የምትገዛው፣ ዋሽንግተን የምታስተዳድረው፣ የዋሽንግተን አካል የሆነ አሜሪካን ባለ ትልቅ ባለ 50 state ሆነች። እግዚአብሔርም ዓላማው እንደዚህ ነው። ክብር ለእግዚአብሔር ይሁን። ሰማያዊቱ ኢየሩሳሌም እግዚአብሔር ከሰማይ ወደ ምድር በማውጣት ምን ለማድረግ ይፈልጋል? ምድርን ለሰማያዊቱ ኢየሩሳሌም የምትገዛ እንድትሆን ማድረግ ይፈልጋል። ክብር ለእግዚአብሔር። የኔና የእናንተ ተልእኮ ምድርን ምንድን ነገር ሰማያዊቱ ኢየሩሳሌም የምትገዛ የማድረግ ተልእኮ ነው ያለን። ሃሌሉያ። እና እናንተ ለራሳችን ድነን ለራሳችን አምልጠን ወደ ሰማይ እንድንሄድ ሳይሆን የሚፈልገው እግዚአብሔር የሰማይን ግዛት እንድናሰፋለት ይፈልጋል። ጥሪያችን፣ ተልእኳችን ወደ ሰማያዊቱ ኢየሩሳሌም የመጣንበት፣ ወደ ሰማያዊቱ ኢየሩሳሌም የደረስንበት፣ ባለፈው ሳምንት እንደተነጋገርነውም ከሲና ተራራ ይልቅ ወደ ጽዮን ተራራ የመጣንበት ምድር የሰማይ ግዛት አካል እንድትሆን ይፈልጋል። ሃሌሉያ። ተልእኳችን ለዚህ ነው። ወደ ሰማያዊቱ ኢየሩሳሌም ያመጣል። በሰማያዊቱ ኢየሩሳሌም operate እንድናደርግ ያደረገን ይቺ የምንኖርባት ምድር ምን እንደሆነ ይፈልጋል። የሰማያዊቱ ኢየሩሳሌም ግዛት አካል እንድንሆን ይፈልጋል። እነዛ የአሜሪካን አባቶች ተግተው ስለሰሩ ትንሿን አሜሪካ ትልቅ አሜሪካ አደረጓት። አንዳንድ ጊዜ በግዢ፣ ሌላም ጊዜ በጦርነት። ወንድሞቼ እና እህቶቼ፣ የኔና የእናንተም ተልእኮ ይህን የሚመስል ነው። የእግዚአብሔርን አገዛዝ በምድር ላይ advance ማድረግ ነው። ይህን የሚያደርገው ወንድሞቼ እና እህቶቼ ሌላ ስፍራ ላይ ሆነን ሳይሆን በሰማያዊቱ ኢየሩሳሌም እየኖርን ነው። ክብር ለእግዚአብሔር ይሁን። መሞት ሳያስፈልግን ደስ አይልም? መሞት ሳያስፈልግን ወይም ደግሞ የጌታችን የኢየሱስ ክርስቶስ መምጣት ያንን መጠበቅ ሳያስፈልገን ዛሬ እያለን ወንድሞቼ እና እህቶቼ ምድርን የሰማያዊቱ ኢየሩሳሌም ግዛት ማድረግ እንችላለን። ሃሌሉያ። በተለይ ይሄ በዛን ጊዜ ይሄ መልእክት በሚጻፍበት ጊዜ ሮም አብዛኛውን የዓለም ክፍል የምትገዛበት ነበር። በጣም የሚገርመው ሮም እኮ ጣሊያን ውስጥ የምትገኝ ከተማ ነው። እንዴት ነው ምን ሮም የምትገዛው? ወንድሞቼ፣ የ Roman Empire የተለያዩ ሰዎችን ምን እያደረገች appoint እያደረገች ይገዙ ነበር። ይህን ከምንመለከትበት አንዱ የእግዚአብሔር ቃል ሲናገር በገሊላ ሄሮድስን፣ በይሁዳ ጲላጦስን በመሾም ምን ያደርጉ ነበር መሰላችሁ? የመካከለኛው ምስራቅ የእስራኤልን አገር ምን ሮም ታስተዳድር ነበር። ለዚህ እኮ ነው ጌታችን ኢየሱስ ክርስቶስን የሞት ፍርድ መበየን እንዳይችሉ ሮም restricted አድርጋቸው ስለነበረ ነው ወደ ጲላጦስ ኢየሱስን ይዘው መጥተው ጲላጦስ የሞት ፍርድ እንዲበይንበት lobby ያደረጉበት ምክንያት። እኔና እናንተ እነሱ እንዲህ ካደረጉ፣ ሮም ሩቅ ሆና መካከለኛውን ምስራቅ መግዛት ከቻለች፣ ወንድሞቼ እና እህቶቼ፣ እኔና እናንተም ደግሞ ክብር ለእግዚአብሔር ይሁን የአዲሲቱ የሰማያዊቱ ኢየሩሳሌም ጌታ ከዛ እንደደረስን አውቀን በዛ ሹመትና በዛ ስልጣን ምድርን ኢትዮጵያን አዲስ አበባን ክብር ለእግዚአብሔር ይሁን ለሰማያዊቱ ኢየሩሳሌም ተገዢ ልናደርጋት እንችላለን። ተልዕኳችን እሱ ነው። ሰዎች ህይወታችንን አይቶ ምንድነው የአንቺ ህይወት? ምንድነው የአንተ ህይወት? ምንድነው የእናንተ ህይወት? ሰዎች በሚጨነቁበት ነገር አትጨነቁም። ሰዎች በሚፈሩበት ነገር አትፈሩም። ሰዎች እንደሚኖሩ አትኖሩም በሚሉበት ጊዜ ምክንያቱም ወደ ሰማያዊቱ ኢየሩሳሌም ደርሻለሁ። የኔ ዜግነት ከዛ ነው። የኔ health care ከዛ ነው ትላላችሁ። ክብር ለእግዚአብሔር ይሁን። የኔ benefit ኦች ሁሉ ከዚህ አይደለም እንላለን። ክብር ለእግዚአብሔር ይሁን። ለዚህ እኮ ነው በእግዚአብሔር ፊት ጌታችን ኢየሱስ ክርስቶስ በማቴዎስ መጽሐፍ ላይ ምዕራፍ 6 ላይ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ፣ እነሆ ሕይወት ከምግብ ሰውነትም ከልብስ ይበልጣል ያለው ሆነ የሰማያዊ አዲስ ሰማያዊቱ ኢየሩሳሌም ለእናንተ የሚያስፈልገውን የምግብ አቅርቦት፣ ለእናንተ የሚያስፈልገውን የመጠጥ አቅርቦት፣ ለእናንተ የሚያስፈልገውን የልብስ አቅርቦት ታደርጋለች። ሃሌሉያ። ወደ ሰማያዊት ኢየሩሳሌም እንደደረሳችሁ በምታውቁበት ጊዜ በሰማያዊት ኢየሩሳሌም የኢኮኖሚ፣ በሰማያዊት ኢየሩሳሌም የ health care system የምትኖሩት። ሃሌሉያ። ስለዚህ የዕብራውያን መልእክት ጸሐፊ የሚጽፍላቸው እንዴት ወደዛ ትመለሳላችሁ? እናንተ ከፍ ወዳለ hierarchy ወዳለ ከፍታ መጥታችሁ ሳለ እንዴት ምድራዊ ኢየሩሳሌም ይናፍቃችኋል እያለ እነዚህ ወደ ሕግ ለመመለስ እየከጀሉ ያሉ ሰዎችን በጭራሽ የተሻለ ነገር ደርሳችኋል ይላቸዋል። ክብር ለእግዚአብሔር ይሁን። አንዳንዶቻችን የደረስንበት ነገር ካለማወቃችን የተነሳ እጅግ የረከሰ ነገር ይናፍቀናል። ዛሬ በክርስቶስ አካል ውስጥ፣ በተለይ በኢትዮጵያ በምትገኘው የክርስቶስ አካል ውስጥ አንዳንድ ነገሮች ጥያቄ ሆነው ቀርበዋል። አንዳንድ ሰዎች መጠጥ ብንጠጣ ምን ችግር አለው ይላሉ።
ምን ችግር አለው? ሌሎች ሰዎች ደግሞ ዘፈንስ ብንሰማ፣ ምክንያቱም መጽሐፍ ቅዱስ እንደዚህና እንደዛ ይላል። ወንድሞቼ እናቶቼ፣ ወዴት እንደደረስን የማያውቅ ሰው ነው እንደዚህ የሚለው። ወዴት እንደደረሰ የሚያውቅ ሰው በዛ በደረሰበት ሕይወት ነው የሚመላለሰው። ክብር ለእግዚአብሔር ይሁን። እናንተ ጥያቄ አይደለም፣ ግን ጥያቄ ላለባቸው ሰዎች መልስ እንድትሰጡ ይህን አንዳንድ ነገሮች ልናገር። እውነት ነው፣ የእግዚአብሔር ቃል ሲናገር ስለ አልኮል አለ፣ ስለ ወይን ጠጅ ሲናገር ወይን ጠጅ በመጀመሪያዊቱ ክፍለ ዘመን በነበሩ ቤተክርስቲያን መካከል ሰዎች ይጠጡ እንደነበረ የእግዚአብሔር ቃል ይናገራል። እንደውም ለብዙ ወይን ጠጅ የማይጎመጅ ይላል። ሆናትን በሚያስብበት ጊዜ አንድ ነገር ግን ጠይቅላቸው እንደሚጽፈው በሮሜ ምዕራፍ 14 ላይ ወንድሞቻችን እናቶቻችን የሚያሰናክል ከሆነ ስጋ አልበላም ያለ ወይን ጠጅን አይመለከትም ትላላችሁ። ከብዙ ዓመት በፊት ስለዚህ ነገር አንድ ስፍራ ሳስተምር የሰማ ወንድም ላይ ያው ሳስተምር ሰማሁ። እኔም ማስተምር እውነቱን መናገር ያስፈልጋል። ሰዎቹ ያን ነገር ያወቁ ጊዜ ወደዛ እንደሚሄዱ፣ ነገር ግን አልኳቸው ነፃነታችንን ግን ሁሉ እንጠቀመው ግን አያስፈልግም። ክብር ለእግዚአብሔር ይሁን። ባዘወይ እንደዚህ አለ፣ ለማን ጫማ በጭራሽ አንድም ጊዜ ናፍቆኝ አያውቅም አልኩት። ወይን መጣት ጀመረ። ቀስ እያለ ወይን የጠጣ ወደ ዓለም ተመልሶ ሄዳል። ወንድሞቼ እህቶቼ፣ ወደ አዲሲቱ ኢየሩሳሌም ደርሳችሁ በምታውቁበት ጊዜ ትርኪ ምርኪ ነገር አይናፍቃችሁም። ክብር ለእግዚአብሔር ይሁን። ዘፈንም አይናፍቃችሁም። እግዚአብሔርን የምናመልክበት እግዚአብሔርን የምንወድስበት መዝሙር ያለ ዘፈን አይናፍቀንም። ሃሌሉያ። ለዘፈን ሌላ ጊዜ በሰፊው እናገራለሁ። ዛሬ ጊዜን በዚህ ለማሳለፍ አልፈልግም። ሃሌሉያ። ስለዚህ ወንድሞችን ወደ ሰማያዊቱ ኢየሩሳሌም ደርሰን ማለት ቅድም ነገርኳችሁ ሮም አውሮፓ ሆና የአብዛኛውን በዛን ጊዜ የነበረውን የዓለም ክፍል በ Roman Empire ስር ታስተዳድር እንደነበረ ሰማያዊቱም ኢየሩሳሌም፣ ክብር ለእግዚአብሔር ይሁን፣ እንደኔና በእናንተ ወደ ሰማያዊቱ ኢየሩሳሌም በደረሱ በሰማያዊቱ ኢየሩሳሌም ሹመት በተሾሙ ሰዎች ምድርን የሰማያዊት ኢየሩሳሌም ግዛት እናደርግ ተጠርተናል። ጌታ የተመሰገነ ይሁን። ሃሌሉያ። የዚህ የዕብራውያን መልእክት ጸሐፊ ወደ ሰማያዊ ወደ ሕያው እግዚአብሔር ከተማ ወደ ሰማያዊት ኢየሩሳሌም ብቻ ሳይሆን ይቀጥልና እንደዚህ ብሎ ይናገራል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳቸዋል ይላል። ምን ማለት ነው? ለብዙ ጊዜ ምንድን እዚህ ስፍራ ላይ እንዴት ነው ያስገባው ብዬ ለብዙ ጊዜ ሳስብ ነበር። ምንድን ነው? እስቲ እንመለከተው። ይህንንም ቃል የምታገኙበት አንድ ስፍራ አለ። በመገለጥ መጽሐፍ ወይም በራእይ መጽሐፍ ምዕራፍ 5 ላይ ቁጥር 11 እና 12 ላይ ይህንን እናይና ከዛ ወደ 10 ቁጥር እንመለሳለን። ግን 11 12 እንመልከት። ሶስቱንም አብረን እናወስድ። ከዚያም ተመለከቱ፣ የብዙ መላእክት ድምፅ ቁጥራቸውም ሺህ ጊዜ ሺህ ጊዜና እልፍ ጊዜ እልፍ ነበር። በዚህ ላይ የተጻፈው ቃል አእላፋት የሚለው የግሪክ ቃል ነው። እነርሱም በዙፋኑና በሕያዋን ፍጡራን በሽማግሌዎቹም ዙሪያ ከበው ነበረ። በታላቅ ድምፅም እንዲህ ብለው ዘመሩ። ማን ነው የዘመረው? አእላፋቱ መላእክት። ምን ብሎ ዘመሩ? የታረደው ጠቦት ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርም ሞገስም ምስጋናም ሊቀበል ይገባዋል። እዚህ በቁጥር 12 ላይ ሊቀበል ተብሎ የተተረጎመው የግሪክ ቃል ላምባኖ የሚል ቃል ሲሆን ይህ ላምባኖ የሚለው ቃል ትክክለኛ ትርጉሙ መውሰድ የሚል ነው። መውሰድ የሚል to take ነው። በእንግሊዝኛው የ King James Version 113 ጊዜ መቀበል ተብሎ ሲተረጎም 106 ጊዜ መውሰድ ተብሎ ተተርጉሟል። ለምን ነው አላውቅም፣ ተርጓሚዎች ሊቀበል እንጂ ትክክለኛው ቃል ሊወስድ ይገባዋል። ሊወስድ ይገባዋል። ምክንያቱም የተዘረዘሩ ስንመለከት ባለጠግነት፣ ኃይል፣ ጥበብ የሚሰጠው ሳይሆን እሱ የሚወስደው ነው። ክብር ለእግዚአብሔር ይሁን። ሊቀበል ሳይሆን ሊወስድ ይገባዋል ተብሎ ሊተረጎም ይገባ የነበረ ቃል ነው እንመለከታለን። በዚህ ስፍራ ላይ ስለ አእላፋቱ መላእክት እንመለከታለን። እነዚህ ወደዚህም ደርሳችኋል ይላል። ወደ ሕያው እግዚአብሔር ከተማ ወደ ሰማያዊቱ ኢየሩሳሌም ደግሞ በደስታ ወደ ተሰበሰቡት፣ በደስታ ወደ ተሰበሰቡት በአማርኛም ተተርጉሞ እናገኛለን። በአንዳንድ ጊዜ መጽሐፍ ቅዱስ King James ግን ወደ አእላፋት መላእክት ብሎ የሚተረጉመው የግሪኩም ቃል ከዚህ ጋር ይስማማል። ወደ አእላፋት መላእክት ደርሳችኋል።
እነዚህ ምን ማለት ነው? ስለዚህ ሲናገር እነዚህ አላፋት መላእክት አራቱ ሕያዋን ፍጡራንና 24ቱን ሽማግሌዎች ከበው ነው ይህን መዝሙር ይዘምሩ የነበሩት። ምን የሚል መዝሙር? የታረደው ጠቦት ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብርና ሞገስ፣ ምስጋና ሊወስድ ይገባዋል እያሉ ይዘምሩ ነበር። እና እናንተ ወደዚህ ደርሰናል ማለት ምን ማለት ነው? አይገርማችሁም? 24ቱ ሽማግሌዎች እና አራቱ ሕያዋን ፍጡራን በጠቦቱ ዙፋን ዙሪያ ከበዋል። እነዚህ ደግሞ አላፋት መላእክት፣ አላፋት ማለት 10,000 ነው። አላፋት መላእክት ደግሞ እነዚህን ከበው ይህንን መዝሙር ይዘምሩ ነበረ። ክብር ለእግዚአብሔር። ወደዚህ ደርሳችኋል። እነዚህ 10,000 አላፋት መላእክት ይህን መዝሙር ከዘመሩ በኋላ የሆነውን ነገር በምናገኝበት ጊዜ ወደዚህ መድረስ ምን ማለት እንደሆነ ይገባናል። ይቀጥላል፣ እንደዚህ ይላል። ይህ መዝሙር በዘመሩበት ጊዜ ቅድም ያነበብነው ነገር ነው። ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ሞገስ፣ ምስጋና ሊወስድ ይገባዋል ብሎ በዘመሩበት ጊዜ ምን ሆነ? 13 ላይ እንዲህ የሚል ቃል እናገኛለን። ዕብራውያን ራእይ 5:13 እና 14 ላይ እንደዚህ የሚል ቃል እናገኛለን። እንደዚህ ይላል። ከዚያ ምን ሆነ? መቼ? ከዚያ እነሱ በዘመሩበት ጊዜ ምን ሆነ? ከዚያም በሰማይና በምድር ከምድርም በታች በባህር በእነሱ ያሉት ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማሁ። መጀመሪያ አላፋት መላእክቱ ነው የዘመሩት። ኃይል፣ ባለጠግነት፣ ክብር፣ ምስጋና፣ ሞገስ ሊወስድ ይገባዋል ብሎ ሲዘምሩ ይህንን ነገር ማን አስተጋባ ይላል። በምድር ከምድር በታች በባህር ውስጥ ያሉ ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማሁ። በዙፋኑ ላይ ለተቀመጠውና ለጠቦቱ ምስጋናና ሞገስ፣ ክብር፣ ኃይል ከዘላለም እስከ ዘላለም ይሁን። ክብር ለእግዚአብሔር። ወንድሞች፣ 10,000 አላፋት መላእክት ሲዘምሩ ጊዜ ምድርም ያንን ማስተጋባት ጀመረ። ስለዚህ የዕብራውያን መልእክት ጸሐፊ ወደ አላፋት ወይም በደስታ ወደ ተሰበሰቡት ወደ አላፋት መላእክት ደርሳችኋል ሲል ምን ብለው ወደሚዘምሩ ለጠቦቱ ኃይል፣ ክብር፣ ምስጋና የሚገባ ወደ እነሱ ወደሚዘምሩበት ስፍራ ደርሳችኋል። ምን ማለት ነው? እነሱ በሚዘምሩበት ጊዜ ምድር ደግሞ ክብር ለእግዚአብሔር ይሁን እንደ ማስተጋባት እንደ ኢኮ ያንኑ መልሶ ያስተጋባል። ወንድሞቼ እናቶቼ፣ የዕብራውያን መልእክት ጸሐፊ የሚነግራቸው አሁን እየኖሩ ባሉበት ሕይወታቸው በሚያዩበት ጊዜ ከወገኖቻቸው አይሁድ የሚደርስባቸው መከራ በዛ ላይ ትኩረታቸውን ይዘው በቃ ለምንድን ነው ይሄ የሚደርስብን? በእውነት በትክክል ብንሆን ኖሮ ይህ ሁሉ አይደርስብንም እያሉ ስለነበረ no ትኩረታቸውን ወሰደና እናንተ ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ ወደ ሰማይቱ ኢየሩሳሌም ብቻ አይደለም የደረሳችሁት፣ ወደ አላፋት መላእክት ምን ብሎ ወደሚዘምሩበት ለጠቦቱ ኃይል፣ ክብር፣ ምስጋና ሊወስድ ይገባል ወደሚለው ይደርሳችኋል። ይህን በሚገባችሁበት ጊዜ በዙሪያችሁ ያለው ነገር ሁሉ ይቀየራል። አንዳንዶቻችን ችግራችን ትኩረታችን ችግሮቻችን ላይ ነው። እግዚአብሔር በክርስቶስ ኢየሱስ የሰራውን ነገር ማየት አንችልም። እነዚህ አላፋት መላእክት ይህን ነገር ማየት ችለው ስለነበረ ለጠቦቱ ይገባዋል፣ ለታረደው ይገባዋል ብለው ሲዘምሩ በምድርም ከምድርም በታች በባህርም ያሉ ፍጡራን ምን ብሎ ዘመሩ ያለው የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። በዙፋኑ ለተቀመጠውና ለጠቦቱ ምስጋና፣ ሞገስ፣ ክብር፣ ኃይል ከዘላለም እስከ ዘላለም ይሁን። አያችሁ ወንድሞቼ እናቶቼ፣ እኔና እናንተ ወደዛ እንደደረስን ቢገባን፣ እኔና እናንተ ወደዛ እንደደረስን ቢገባን በምድራችን ውስጥ አሁን የምናያቸውን ነገሮች ሁሉ በተለወጡ ነበር። ብዙ ሰው እንደዚህ ይላል፣ የዚህ ነገር ችግሩ እኮ መንግስት ነው። የዚህ ነገር አይደለም፣ እኔና እናንተ ነን። እኔና እናንተ ወዴት እንደደረስን ስለማናቅ፣ እኔና እናንተ እንደሌላው ሰው ሁሉ የሚያወራውን ነገር ስለምናወራ ፍጥረት ያን ነገር respond አለ። እኔና እናንተ ወዴት እንደደረስን አውቀን በዛ በደረስንበት ከአላፋት መላእክቱ ጋር እነሱ ከዘመሩት ጋር ሊወስድ ይገባል ብለን መናገር ችለን ቢሆን ኖሮ ወንድሞቼና እህቶቼ ፍጥረትም ያንን respond ያደርጋል። ይገርም ነበር ዮሐንስ እየተመለከተ እንዴት ሰማይ operate እንደሚያደርግ፣ ሰማይ የሚያደርገው ነገር ምድር እንዴት respond እንደሚያደርግ ይመለከት ነበር። በነገራችን ላይ የመገለጥ መጽሐፍ ዋነኛ ትኩረቱ ብዙ ሰዎች እንደሚያስቡት የሚያስፈራ ታሪክ ሳይሆን የኢየሱስ ክርስቶስ መገለጥ ነው። አፖኮሊፕሶ ይባላል። መገለጥ፣ የመጋረጃው ሲከፈት ያ ወንድሞቼ በወንጌላት መጽሐፍ ላይ ያላየነውን ኢየሱስ ክርስቶስን የምናይበት መጽሐፍ ነው። በዛ ስፍራ ላይ ሲመለከቱ፣ ስለዚህ የዕብራውያን ጸሐፊ ወደ አእላፋት ወደ 10,000 መላእክቶች ደርሷቸዋል ሲባል እነሱ operate በሚያደርጉበት ሁኔታ እኛ እናንተም operate እንድናደርግ ይፈልጋል። አንድ ምስጢር ልንገራችሁ። በሕይወታችሁ ተግዳሮት በሚገጥማችሁበት ጊዜ በዛ ነገር obsessed ሆናችሁ ስለዛ ነገር ብታለቅሱ፣ ጌታ ሆይ ይህ ነገር ይወልድ እያላችሁ ነገሮች ያ ነገር አይለወጥም፣ አይለወጥም። የሚቀየረው መቼ መሰላችሁ? ከዛ ሁኔታዎች ወጥታችሁ እግዚአብሔር በሰማይ ስላለው እግዚአብሔር መናገር ማወጅ በምትጀምሩበት ጊዜ ክብር ለእግዚአብሔር ይሁን፣ ሁኔታዎች ይቀየራሉ። ብዙ ክርስቲያን በሕይወቱ ጥርመሳ የማያይበት ምክንያት በሕይወቱ በመጣው ነገር obsessed ሆኖ ስለዛ ነገር እያሰበ ስለዛ ነገር እያብሰለሰለ ይኖራል። ወንድሞቼ እናቶቼ፣ ወደ እሱ አይደለም፣ እኛ እናንተ ወደ አእላፋት መላእክት ደርሰናል። በዛ ስፍራ አእላፉ መላእክቶች ወንድሞቼ እናቶቼ ስለ ራሳቸው አያወሩም፣ ስለታረደው ጠቦት ነው የሚያወሩት። ወደዛ ነው የደረስነው። ሕይወታችሁ እንዲቀየር ዙሪያችሁ እንዲቀየር ትፈልጋላችሁ? ወንድሞቼ እናቶቼ ከዚህ ነገር ውጡና እግዚአብሔር በሰማይ ስለሚያደርገው ነገር በዛ ነገር ላይ obsess ሁኑ። ዞር ስትሉ አታገኙት። በመዝሙር መጽሐፍ ላይ እግዚአብሔር ቃል ብሎ ይናገራል። ኃጢአተኛ እንደ ሊባኖስ ዛፍ ለምልሞ አየሁ። ደግሞ አሳምሮ ነው የሚናገረው። ነገር ግን ተመልሼ በመጣሁበት ጊዜ ግን ስፍራውን አጣሁት ይላል። ወንድሞቼ እናቶቼ፣ እኔና እናንተ የምንኖርበት ምድር፣ ቤተሰቦቻችን፣ ዙሪያችን ያለ ነገር እንዲቀየር ከፈለግን ወዴት እንደደረስን እንወቅ። ወደ አእላፋት መላእክት፣ ለታረደው ጠቦት ምስጋና፣ ባለጠግነት፣ ክብር፣ ኃይል ሊወስድ ይገባል ብሎ ወደሚዘምሩት ወደዛ እንደደረስና ሕይወታችን ይቀየራል። ክብር ለእግዚአብሔር። ዮሐንስ ይህን በሚያይበት ጊዜ በፍጥሞ ደሴት በግዞት ተቀምጦ ነበር። ዮሐንስ ቁጭ ብሎ ማሰብ ይችላል። ጌታ ሆይ እኔ ስለ ወንጌል ቃል ወስደው ማንም በማይኖርበት ምድር በፍጥሞ ደሴት ላይ በዛ ስፍራ ብቻውን አኖሩት። እሱ ግን በዛ ስፍራ ወንድሞቼ እናቶቼ፣ ክብር ለእግዚአብሔር ይሁን። እነሱ ያሰቡት በዛ ስፍራ በብቸኝነት በአእምሮ ጭንቀት በእንደዚያ ሁኔታ ይሞታል ብለው ያስባሉ። እሱ ግን ክብር ለእግዚአብሔር ወደ ሰማይ ተወስዶ በሰማይ ያለውን ጌታችን ኢየሱስ ክርስቶስን እያየ ነበር። ሃሌሉያ። በዛ ስፍራ በሚያይበት ጊዜ እሱ እንደሚያስበው አይደለም። ለካ 10,000 መላእክት አእላፋት መላእክት ለካ declare የሚያደርጉትን ነገር ምድር ተመልሶ ኢኮ ሊያደርግ እንደ ገደል ማሚቱ ሊጮህ ተዘጋጅቶ ነበር። ክብር ለእግዚአብሔር። አንዳንድ ሰዎች በምናየው ነገር ላይ ብቻ እንወሰናለን። አንዳንድ ሰው እንደዚህ ይላል፣ እኛ ጸልየን ጸልየን ምንም ነገር አልሆነም ይላል። ወንድሞቼና እህቶቼ እኔና እናንተ ስለ ችግሮች እያሰብን ከጸለይን አንዳች ነገር አይለወጥም። አንድ ጊዜ እንደዚህ ሆነ። የእስራኤል ልጆች ቀይ ባህር የኤርትራ ባህር ላይ በደረሱበት ጊዜ ቅድም የጌታን እራት በምንወስድበት ጊዜ በፋሲካ እንዴት እንደወጡ አይታችኋል። እግዚአብሔር ወርቅ በብር አንበሽብሿቸው እንዴት እንዳስጣቸው አይተዋል። ግብፅ እዛ ጋር ሲደርሱ ግን ዞር ሲሉ ግብፅ ምድረ በዳ ነው። አቧራ ያደረገ የግብፅ ሰራዊት በፈረስ ላይ ካካካካ እያለ ይመጣል። እዚህ በሙሴ ላይ ማጉረምረም ጀመሩ። ማጉረምረም ጀመሩ። እንደው በግብፅ እንደው መቃብር ስለሌለ ነው በዚህ ውሃ ውስጥ ልትጨርሱን አለ። ሙሴ የተናገረው ቃል ነው ደስ ይለኛል። እንደዚህ አላቸው። እንደውም አንድ እግዚአብሔር ሰው ስለዚህ ነገር ሲያስተምር እንደዚህ ይላል። ሙሴ ወደ ፈርዖን አላየም አለ። ፊቱ ወደ ቀይ ባህር ነው ያለው። ዛሬ የምታያቸውን የምናያቸውን አላለም። ዛሬ የምታያቸውን እኔ አላያቸውም፣ እኔ የሉም። ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም አለ። ደግሞም አላዩአቸውም። ክብር ለእግዚአብሔር። እስራኤል ተመልሶ በግብፅ እጅ ወድቆ አላያውቅም። ተመልሶ ወደ ግብፅ ወደ ባሪያ ሆኖ መጥቶ አያውቅም። ወደ ባቢሎን ተወስዷል፣ ወደ አሦር ተወስዷል። ወደ ግብፅ ግን አልተመለሰም። ለዘላለም አታያቸውም ይላል። ወንድሞቼ እናቶቼ ወደ አእላፋት መላእክት በምትደርሱበት ጊዜ obsess የምትሆኑት በጠቦቱ ነው። ክብር ለእግዚአብሔር። ስለታረደው በግ ነው የምትዘምሩት። ስለ ችግራችሁ አትዘምሩ። አንዳንድ መዝሙር ባትዘምሩ ጥሩ ነው። ይሄ ስሜት ቀስቃሽ የሆነ ችግራችሁን የሚያሳክክ መዝሙር ጥሩ መዝሙር አይደለም። ዛሬ እነግራችኋለሁ። እዛው እናንተን confine ያደርጋችኋል። እና ክርስቲያን እኛ በጌታ ልጅ በነበርንበት ጊዜ እንዲህ አይነት መዝሙር የዘመርን እያለን ይኖር ነው። ህይወታችን ሊቀይር አልቻለም። እውነቴን ነው የምላችሁ። ወደ 10,000 ወደ አላፋት መላእክት ስትደርሱ ግን ክብር ለእግዚአብሔር። የምታወሩት የምትናገሩት ስለ ጠቦቱ፣ ስለ ታረደው ጠቦት ነው። ክብር ለእግዚአብሔር። ይህን እየዘመራችሁ ሳለ ሰማይ ደግሞ ምን ብሎ ሲናገር ሰማላችሁ መሰላችሁ? በዙፋን ለተቀመጠው ለጠቦቱ ምስጋና፣ ሞገስ፣ ክብር፣ ኃይል ከዘላለም እስከ ዘላለም ይሁን እያለ ሲናገር ለምድር ላይ የሚኖሩ ፍጥረታት ብቻ አይደለም፣ ከምድር በታች የሞቱ ሁሉ ማለት ነው። ከምድር በታች በውሃ ላይ ያሉ ሁሉ፣ አሳዎች ሁሉ፣ ክብር ለእግዚአብሔር፣ በሰማይ የሚበሩ ወፎች ሁሉ ይህን ነገር መናገር ጀመሩ። እኔና እናንተ ወደ አላፋት መላእክት ደርሰናል ማለት ክብር ለእግዚአብሔር ነው። ከእነርሱ ጋር ይህና የእናንተን ሀሳብ ሊይዘን የሚገባው የታረደው ጠቦት ነው። ክብር ለእግዚአብሔር። ሌላ መሆን የለበትም። ሌላ ነገር distract ሊያደርገን የማይገባ ስፍራ ነው። እነዚህ አላፋት መላእክት 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራን እነሱን ከበው ነው ይህን መዝሙር የሚዘምሩት። ክብር ለእግዚአብሔር። ከዛ በኋላ ምን ሆነ መሰላችሁ? አራቱ ሕያዋን ፍጡራንና 24ቱ ሽማግሌዎች ምን እንዳደረጉ ላነብላችሁ። እንደዚያ ቁጥር 14 ላይ አራቱ ፍጡራንም አሜን አሉ፣ ሽማግሌዎችም በግንባራቸው ተደፍተው ሰገዱ። እነዚህ አላፋት መላእክት ይህን መዝሙር በዘመሩ ጊዜ ደግሞ የምድር ፍጥረታት ደግሞ በምድር የሚኖሩ ከምድር በታች ሙታን ሁሉ ይህን ለዚህ ነገር ምላሽ በሰጡበት ጊዜ አራቱ ሕያዋን ፍጡራን አሜን ሲሉ ሽማግሌዎች ተገርመው ተደንቀው በጠቦቱ ፊት ተደፉ። ክብር ለእግዚአብሔር ይሁን። ወደዛ ነው የደረስነው። ይህና የእናንተ ህይወት ወደዛ ነው የደረሰው። መዝሙራችንም መሆን ያለበት ለታረደው ጠቦት ምስጋና፣ ክብር፣ ኃይል ሊወስድ ይገባዋል። ስለዚህ የዕብራውያን መልእክት ጸሐፊ ለእነዚህ ሰዎች ይህን በመጥቀስ ወደ አላፋት መላእክት ደርሳችኋል ሲላቸው፣ ወንድሞች የእናንተ መዝሙር መቀየር አለበት። አሁን የምትዘምሩት መዝሙር ምን እንደሆነ አውቃለሁ። ይሄ መዝሙራችሁ ሊቀየር ይገባል። ስለታረደው በግ ልትዘምሩ ያስፈልጋል። አሁን የሚዘምሩት የነበረው ምናልባትም በመዝሙር መጽሐፍ ላይ አለ። ከባቢሎን ወንዞች ማዶ አዝነን ተቀምጠን ሳለ ጽዮንን ባሰብን ጊዜ አለቀስን። ይህን መዝሙር አትዘምሩ። መዘመር የሚገባችሁ ለታረደው ጠቦት ምስጋና፣ ክብር፣ አምልኮ ሊወስድ ይገባዋል ነው። ክብር ለእግዚአብሔር። ሃሌሉያ። እግዚአብሔር እንዲህ አይነት ሕይወት እንኖር ይፈልጋል። ስለዚህ የዕብራውያን መልእክት ጸሐፊ ወደ ጽዮን ተራራ ደርሳችኋል ሲል ምን እንደሆነ ባለፈው ሳምንት ተናግረናል። ዛሬ ደግሞ ወደ ሕያው እግዚአብሔር ከተማ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አላፋት መላእክት ሲል ምን ማለት እንደሆነ አይተናል። ለእነሱ በተለይ በዛ situation ወደ ሕግ ለመመለስ አሁን ከደረሰባቸው ነገር ለማምለጥ ብለው የተለያዩ ነገር የሚያደርጉ ሰዎች ነው አይደለም። ቦታችሁን ብታውቁ፣ ወዴት እንደደረሳችሁ ብታውቁ ንገራችሁ፣ ሕይወታችሁ ይቀየራል። ወንድሞቼ እናቶቼ፣ ምን አይነት ነገር እንደተደረገልን ቢገባን ኖሮ ወንድሞቼ እናቶቼ አመስግነን አመስግነን ባልጠገብን ነበር። የተሰራልን ነገር ብናውቅ ኖሮ እነዚህ አላፋት መላእክት ለሰዎች ልጆች በተደረገው ነገር፣ የታረደው ጠቦት ለሰዎች ልጆች ባደረገው ነገር ተገርመው ነው ይህን መዝሙር የሚዘምሩት። ክብር ለእግዚአብሔር ይሁን። ይህን እናንተ ወደዛ ነው የደረስነው፣ እንደዚህ አይነት መዝሙር ወደሚዘመርበት ስፍራ። ዛሬ አላውቅም በምን አይነት ነገር እያለፋችሁ እንደሆነ አላውቅም፣ ግን አንድ ነገር አለ። ወዴት እንደደረሳችሁ ካወቃችሁ አሁን የምታልፉበትን ነገር እንዳይሰማችሁ ማድረግ የሚችል ኃይል አለ። ክብር ለእግዚአብሔር። አንዳንድ ሰዎች በሚያልፉበት ነገር ታዩና ነገር ከነሱ ህይወት ውስጥ የሚወጣውን ዝማሬ የሚወጣውን እግዚአብሔር ማምለክ በምትመለከቱበት ጊዜ ወዴት እንደደረሱ እንዳወቁ ታውቃላችሁ። ሌሎች ሰዎች ደግሞ ትንሽ ነገር ነክቷቸው በትንሿ ነገር complain እያደረጉ እያጉረመረሙ ሲመላለሱ ታያላችሁ። ዛሬ እግዚአብሔር ቃል የሚነግረን ወደ ሕያው እግዚአብሔር ከተማ የእግዚአብሔር ንጉሳዊ ግዛት አስፈጻሚ አካል ወዳለበት ወደ ሰማያዊቱ ኢየሩሳሌም እንደገና ደግሞ ለታረደው ጠቦት መዝሙር ወደሚዘምሩበት ወደ አላፋት መላእክት ደርሳችኋል።
ምን እያለ መሰላችሁ? በአጭር ቋንቋ እየተናገረ ያለው እናንተ ራሳችሁን እንደምታዩት አይደለም ሰማይ እናንተን የሚያየው እያለ ነው። ክብር ለእግዚአብሔር ይሁን። ሰማይ የሚያየን እናንተን ምን አይነት privilege እንደሆነን እግዚአብሔር በጌታ በኢየሱስ ክርስቶስ በኩል እጅግ አድርጎ አብዝቶ የባረከልን እኛ ራሳችንን በዛ እይታ ማየት መጀመር አለብን። ለዚህ ነው ሐዋርያ ጳውሎስ በኤፌሶን ምዕራፍ 1 ላይ በሰማያዊ ስፍራ በመንፈሳዊ በረከቶች በክርስቶስ ኢየሱስ የባረከን እግዚአብሔር ይባረክ የሚለው። በጣም ተባርካችኋል። ጠላት ያን እንድናይ አይፈልግም። ጠላት ያን እንድናይ ይፈልጋል። ዓርብ ዕለት የነበራችሁ ሰዎች ወንድማችን ሶል የእግዚአብሔር ቃል እያስተማረን ነበር። የሚታየው ጊዜያዊ ነው፣ የማይታየው ግን የዘላለም ነው። የማይታየው ጊዜያዊ temporary ነው። ወንድሞቼ እናቶቼ፣ የማይታየው ማየት ከቻላችሁ ይሄ የሚታየው እውነትም ከተባለው እውነት በላይ አጭር ይሆናል። ወንድሞቼ እናቶቼ፣ ወደ አእላፋት መላእክት ደርሳችኋል። በዛ ስፍራ ደግሞ ሌላ አጀንዳ የለም። ትኩረቱ፣ ወሬው፣ ቋንቋው፣ እይታ ሁሉ ማን ነው? የታረደው ጠቦት ብቻ ነው። 24ቱም ሽማግሌዎች ለሱ ወድቀው ይሰግዳሉ። አራቱ ሕያዋን ፍጡራንም አሜን ይላሉ። በሙሉ ሰማይ obsessed የሆነው በታረደው ጠቦት ለእኔና ለእናንተ የዛሬ 2000 ዓመት ራሱን በሰጠው በጌታችን በኢየሱስ ክርስቶስ ላይ ነው። እዛ ነው የደረስነው። እኔና እናንተ position ኣችን እሱ ነው። ሃሌሉያ። ስለዚህ እንደ ማንኛውም ሰው ታች ሆነን አንርመጠመጥ፣ አንርመጠመጥ። ሌሎች ሰዎች የሚያወሩትን ወሬ ለማውራት ጊዜ የለንም። ስለታረደው ጠቦት ገና የምናወራ አውርተን ያልጨረስነው ገና ብዙ ነገር አለ። ክብር ለእግዚአብሔር። ሁላችን ቆምና አብረን እንጸልያለን። ሃሌሉያ፣ ሃሌሉያ። ጌታን እናመሰግነዋለን። የእግዚአብሔር ቃል ወደ እያንዳንዳችን ሕይወት ደርሷል። እግዚአብሔር በጌታ በኢየሱስ ክርስቶስ በኩል የሰራው ስራ እጅግ የሚያስገርም ስራ ነው። ሃሌሉያ። ጌታችንና አባታችን እግዚአብሔር ሆይ ስለላክልን ነፃ የሚያወጣ የእውነት ቃል እናመሰግንሃለን። አባታችንና አምላካችን እግዚአብሔር ሆይ በዞይ ሕይወት ወደ ተሞላው ወደ ሕያው እግዚአብሔር ከተማ ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ጌታ እግዚአብሔር ሆይ መድረሳችንን ስላሳየን ስምህ ይባረክ። አቤቱ ጌታ እግዚአብሔር ሆይ ወደዚህ ስፍራ መምጣት ማለት ምን ማለት እንደሆነ እንዲገባን ስለረዳሃን እጅግ አድርገን እናመሰግናለን። የቃልህ ብርሃን ስላበራልን ከዚህ ከቃልህ ብርሃን መብራት የተነሳ በሕይወታችን ስለሆነው ነገር ሁሉ እጅግ አድርገን እንባርካለን። አባታችንና አምላካችን እግዚአብሔር ሆይ ክፉ ይህ ዛሬ የተገለጠልን ነገር እንዲገለጥልን አይፈልግም። በሁኔታዎች ላይ ራሳችን ወስነን እግዚአብሔር ሆይ ቀን በቀን ሌሊት የምናያቸውን ነገሮች ላይ ብቻ እያተኮርን እንድንኖር ይፈልጋል። ያንተ ፈቃድ ግን ከዚህ የተለየ ስለሆነ እጅግ አድርገን እንባርካለን። ጌታችንና አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ በማመናችን አቤቱ ጌታ እግዚአብሔር ሆይ በዞይ ሕይወት ወደ ተሞላ ወደ ሕያው እግዚአብሔር ከተማ የእግዚአብሔር ንጉሣዊ ግዛት አቤቱ ጌታ ሆይ የአስፈጻሚ አካል ወደ ሆነችው ወደ ሰማያዊቱ ኢየሩሳሌም ደግሞም ጌታ ሆይ ስለታረደው በግ ጌታ እግዚአብሔር በዚህ ነገር ላይ ብቻ obsessed ወደ ሆኑ ወደ አእላፋት መላእክት ስላደረስከን እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ በምድር በዙሪያችን ያለው ነገር የሚቀየረው አቤቱ ጌታ ሆይ ወዴት እንደደረስን በማወቅ እንጂ በዚህ ነገር ጌታ እግዚአብሔር ሆይ በመመሰጥ በመወሰድ አቤቱ ጌታ በማብሰልሰል እንዳልሆነ ስላሳየን እናከብረሃለን። እኔም ይህን የቃልን መገለጥ ጌታ እግዚአብሔር መናገር የምችልበትን የመንፈስ ቅዱስን ቅባት ስለሰጠኝ አመሰግንሃለሁ። ወንድሞቼና እህቶቼም ጆሮአቸው ተከፍቶ ቃልን መስማት እንዲችሉ ስላደረግካቸው እናከብረሃለን። ስለሆነልን ነገር ሁሉ ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን።